ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። የመጨረሻው ቪዲዮ ላይ አንድ የእንቆቅልሽ ጥያቄ ጠይቃችሁ ነበር። ትክክለኛው መልስ እንጥል ነው። የ1000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ 1563 comment ኦች ናቸው ያሉት። Pick a winner። አቢሲኒያ ሙዚክ እንጥላችን ብለዋል። በትክክል መልሳል። አቢሲኒያ ሙዚክ በኢንስታግራም አናግረኝ፣ 1000 ብሩን transfer አድርግላለሁ። የዛሬው ጥያቄ ደግሞ ዛሬ በጣም በሚያሳዝን መልኩ በበዓል ቀን ካጣነው ከድምፃዊ ማዲንጎ አፈወርቅ ጋር የተያያዘ ነው። ከድምፃዊ ማዲንጎ አፈወርቅ ስራዎች ውስጥ በዩቲዩብ ከፍተኛውን ተመልካች ያገኘው የሙዚቃ ስራ የትኛው ነው? ርዕሱን በትክክል comment ካደረጉ ሰዎች ውስጥ አንዱ መርጬ 1000 ብር ሸልማለሁ። ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዚህም ውስጥ አንዱ ከማዲንጎ አፈወርቅ ህልፈተ ህይወት ጋር የተያያዘ ነው። ሌላው ደግሞ ሰሞኑን አዲስ የሚወጣ ፊልም አለ። ሌላም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like አድርጉ። ይህ ዳሎል ኢንተርቴይንመንት ነው። ከሁሉም በፊት እንግዲህ ዛሬ በጣም በአሳዛኝ መልኩ በሞት ስላጣነው ስለ ማዲንጎ አፈወርቅ አንዳንድ ነገሮች ልበላችሁ። የዘጠናዎቹን ሙዚቃ የሚሰማ ሰው ማዲንጎ አፈወርቅን የማያውቅ አለ ብዬ አላስብም። በጣም በልጅነታችን ሁላችንም በጣም የምንወደው ድምፃዊ ነበር። በጣም ተወዳጅ ከሆኑ ስራዎች ውስጥ ከተለያየን፣
ከተለያየን ምን አደርጋለሁ እችለዋለሁ፣ ስወድላት ላፈቀራት ሰው ስወድላት ፍቅር መስጠት፣ ነይ አፋሯ ቆንጆ ነይ አፋሯ ወጣት፣ ማርማር ይላል ከንፈር፣
ስወድላት፣ አፋር፣ ማርማር፣ በቃኝ፣ ሰው የለኝም፣ ላላተርፍ፣ ወስጃት፣ ማህሌት፣ ዳኛ፣ አንቺ ስደተኛ፣ ባቲ፣ ማን እንደኔ፣ ትዝታ፣ የአራተኛው ጣትሽ ጥቂቶቹ ናቸው። የዚህን አርቲስት ህልፈተ ህይወት የዘገበው ኢትዮጵያን ፕሬስ ድርጅት ነው። ዘገባው እንግዲህ እንደዚህ ይላል። ተወዳጁ ድምፃዊ ማዲንጎ አፈወርቅ አርፏል። ድምፃዊው ባደረበት ህመም ምክንያት ማረፉን የቅርብ ወዳጆቹ ለኢትዮጵያን ፕሬስ ድርጅት ገልጸዋል። ተወዳጁ ድምፃዊ ማዲንጎ አፈወርቅ ዘመን የሚሻገር ስራዎች ባለቤት ነው። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ አርቲስት መሞት የተሰማውን ሀዘን ገልጿል። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችንም አበርትቷል። ነፍሱ በሰላም ትረፍ ብሏል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ። የሚያሳዝነው ነገር በበዓል ቀናት እንደዚህ አይነት ተወዳጅ አርቲስት ስናጣ የመጀመሪያችን አይደለም። መስከረም 1 ላይ እንደውም ማስታወሻችሁ ነበር፣ የእንቁጣጣሽ ዕለት በጣም የምንወዳትን አርቲስት ትርፌን የዛሬ 7 ዓመት ማጣታችን ይታወሳልና አሁን ደግሞ በድጋሚ ማዲንጎ አፈወርቅን በመስከረም 17 ቀን አጥተነዋል። ሌላም ድምፃውያን በዚህ አርቲስት ህልፈተ ህይወት የተሰማቸውን ሀዘን እየገለጹ ነው። ከነዛም ውስጥ አንዱ ያሬድ ነጉ ነው። ኢትዮጵያ በሙዚቃው ዘርፍ ውድና ብርቅዬ ልጇን አጣች። ወንድሜ መካሪ ነፍስህን ከደጋጎች ጎን ያሳርፋት፣ ለመላው ቤተሰቦቹና አድናቂዎቹ መጽናናትን እመኛለሁ ብሏል ድምፃዊ ያሬድ ነጉ። እንደዚህ አይነት አሳዛኝ ዜናዎችን ስሰማና ወጣቶች ሲሞቱ የሚሰማኝ ስሜት ምን እንደሆነ ታውቃላችሁ? ሁላችንም ገና ነው እድሜ እንላለን፣ 20 ቤቶች ውስጥ ነው እድሜ እንላለን። ግን አንድ እውነታ ልንገራችሁ፣ መቼ እንደምንሞት አናውቅም እና ሁላችንም ባለን እድሜ ጥሩ ነገር ብንሰራ አሪፍ ነው ብዬ ነው ማስበው። እኔ በበኩሌ በጣም የሚያሳዝን ዜና ነው። እኔም በበኩሌ ነፍስ ይማር ብያለሁ። ሌላው ሰሞኑን በጣም አነጋጋሪ የነበረው ቪዲዮ እንግዲህ የፕሬዝዳንት ሳህለወርቅ ዘውዴ ቪዲዮ ነው። ሰሞኑን እንደምታውቁት የእንግሊዟ ንግስት ቀብር ላይ ለመገኘት በጣም ከብዙ ሀገራት የተሰበሰቡ መሪዎች ሄደው ነበር። የሌላ ሀገር መሪዎች በአሪፍ መኪና እንዲሄዱ ተደርጎ፣ የአፍሪካ መሪዎች ፕሬዝዳንት ሳህለወርቅን ጨምሮ በባስ አንድ ላይ እንዲሄዱ ተደርጎ፣ ግን ፕሬዝዳንት ሳህለወርቅ ዘውዴ እኔ እንደ ሌሎቹ መሪዎች ነው treat መደረግ የምፈልገው በማለት እዛው ቦታው ላይ ተቃውሟቸውን ሲገልጹ የሚያሳይ አንድ ቪዲዮ ሰሞኑን social media ላይ መነጋገሪያ ሆኖ ነበር። ለማንኛውም እስቲ እንየው።
We go.
ቪዲዮ ካየሁ በኋላ ወደ comment section ኑ ገብቼ አንዳንድ comment ኦችን እያየሁ ነበርና በጣም ጀግና ነች፣ እኛን አስከበረችን የሚሉ በጣም ደስ የሚሉ comment ኦች ነበሩ። ግን በተቃራኒ በኩል ደግሞ መጨረሻ ላይ ልገባ አይደለም ምን ታካብዳለች ምናምን የሚሉ በጣም የጥላቻ comment ኦች ነበሩና አንድ ነገር ልንገራችሁ፣ እነዚህ ሰዎች ነጭ ስለሆኑ እኛን እንደ ጥቁር እየናቁን ነው። ጥቁር በመሆናችን ነው እየናቁ ያሉትና አንተ በብሔር ወይ ደግሞ በሌላ ነገር ጠልታት ሊሆን ይችላል። ግን እነሱ የአንተ ብሔር ምን እንደሆነ ስሙንም ሰምተው አያውቁም። ገባ? እነሱ ኢትዮጵያን ነው የሚያውቁትና ኢትዮጵያን ነው የናቁት። ስለዚህ እንደዚህ አይነት በጣም የሚያስጠላ የሚከፋፍል ነገር የምጽፉ ሰዎች በጣም ነው የምታበሳጩት። ምን አለ ወሬያችንን እንደውም ሀገር ውስጥ ብቻ ብናደርገው፣ ዘረኝነታችንን internationally ካልታወቀ ማለት ይሄ አይደብርም? ሰሞኑን መታየት የሚጀምረውን አንድ ታሪክ የሚል ርዕስ ያለውን ፊልም trailer እንመልከት።
ህይወት በእኛ ፍላጎት ሆኖ አያውቅም። ሞታችን እንኳን በእኛ ፍላጎት አይወሰንም። አንድም ቀን እንደምፈልገው ሆኜ አላውቅም። በጣም እፈራለሁ።
ከሚያፈቅረው ጋር የሚያረጀው ጥቂት ነው። ከጥቂቶቹ መሀል መሆን አልችልም። ህይወት አሸንፋናለች።
ደስታን እንጂ ስቃይ ማካፈል ትርፉ ሌላ ስቃይ ነው።
እውነት የነጻነት ምንጭ ናት የምትለው የትኛው እውነት ነው?
ማጣት ውስጤን ያጎበጠው ሰው ነኝ።
አሁንም እኮ ያገኘኋት ሮዚ የዛን ጊዜ ማውቃት ሮዚ አይደለችም።
የኔና የእሷ ታሪክ አብቅቷል።
ታሪክ አበቃ በቃ። ይሄ የኛ ድርሻ አይደለም።
እዛ ሄደን ከሁሉም ነገር ርቀን እንደ ድሯችን እንኖራለን፣ እንጋባለን።
እኛ ወረቀቶች አይደለንም፣ ሰዎች ነን።
በቃ አትቀርብም ነው ያልኩት።
ሮዛን አንድ ነገር እንዳታረጋት።
እኛ ከጊዜ በላይ ነን።
የተከታታይ ድራማ ጥማችንን እረኛዬ አርክቶታል። አደይ ደግሞ ይዞት እየሄደ ነው። የኢትዮጵያ ፊልም ኢንዱስትሪ ሰሞኑን ትንሽ እየተሻሻለ ነውና አሪፍ ነገር እንጠብቃለን። ሰላም ተስፋዬ፣ አለምሰገድና ሌሎች ታዋቂ አርቲስቶች ተውነውበታል። አሪፍ ትወና እንጠብቃለን።
አማርኛ አያውቅም። Text
የት ነህ ወንድሜ? ትናንት ገድያች ያለው ካልካቸው አምስቱ ሰዎች አራቱ ሞተው፣ አዎ አራቱ ሞተው አንድ ኢትነሽ ተርፓ ሁሉንም ነገር አንተ እንደገደልካቸው ለፖሊስ ቃሏን ሰጥታለች እና አሁን አንተ
እዚህ ጋር የልጅቷን እጅ ተመልከቱ። በጣም ፈርታለች፣ ደንግጣለች። እስቲ እንቀጥል።
ካለህበት ሀገር ጠፋ። ይሄንን message ካንተ ውጪ ማንም እንዳያየው፣ ያየ ሰው ካለ ማንም ቢሆን ይዘው ገድለው፣ ይዘ ገድለው።
Prank ነው ሲላት ራሱ ልትሰማው ፈቃደኛ አልሆነችም። ጩኸቷን ያቀለጠችው። እንደዚህ አይነቱ prank ትንሽ ያዝናናል። ይሄኛው ደግሞ ምን የሚሉት prank ነው?
ነገር ጣል አድርጓ እሺ፣ እዚህ ጋር ከሌለሽ ግን አስቀይምሻለሁ።
የለኝም።
እንዴት የለኝም? ወይ ስልክ አምጪሽ።
ኧረ አልያዝኩም፣ በእናትህ በእውነት አልያዝኩም።
እኮ እሺ፣ ቦርሳሽን ፈትሸዋለሁ።
በእውነት እውነቴን ነው አልያዝኩም።
አንቺ ምላጫዎች ግድ ላበላሽ እንጂ ዱርዬነት ሙድ ላራምድ።
አንተ የምር የለኝም።
እኮ እሺ፣ ነገር አስቀምጪ። እሺ በቃ አስቀምጪው ነገር ለማንኛውም ግን prank ነው።
በእውነት አልያዝኩም። በእውነት።
ይኸውልሽ ካሜራ እዛ ጋር።
ከመችመች ስልኬን ይበሉኛል፣ ከመችመች ኪሴ ውስጥ ገብቶ ብሬን ይወስዱብኛል እያለ እየተሳቀቀ የሚሄድ ህዝብ ላይ እንደዚህ መጫወት ትንሽ ይደብራል። ይሄ prank አይደለም።
በኢየሱስ ክርስቶስ በመብርሃን ስም ምን አድርጎ ነው ይሄ? ወይ ጉድ! ሞተ። የሞተ ሰው ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ በቅዱስ ሚካኤል በመብርሃን ስም ወይኔ መድኃኒዓለም ወይኔ ወይኔ ሰው ገጭቶ ነው እንዴ ልጅ? ወይኔ ሰው ገጭቶ ነው እንዴ? ወይኔ ሰው አባ ሀቢቢ ወይኔ ወይኔ ሰው ወይኔ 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 ሰው ገጭቶ ነው መሰለኝ። ወይኔ ሰው ገጭቶ ነው። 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 ወይኔ አስክሬን ሞቶ ነው። ሞቶ ነው።
ህዝብ ላይ እንደዚህ መጫወት ትንሽ ይደብራል። ይሄ prank አይደለም።
ተወዳጇ የባህል ሙዚቃ ተጫዋች አምሳል ምትኬ በ5.5 ሚሊዮን ብር መኪና surprise ተደረገች።
መኪናዋን 5.5 ነው የገዛኋት።
ለሁሉም ሰው እንደኔ አይነት ባል ይስጠው። እኔ ባል በጣም የሚመቸኝ።
ለማንኛውም የዛሬው ቪዲዮ እንዲመስል ነበር። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።